አርዕስተ ዜና። እየተባባሰ በመጣው የሱዳን ጦርነት ውስጥ ኢትዮጵያውያን ስደተኞች ጥበቃ እንዲደረግላቸው ሲል የትግራይ ጊዜያዊ አስተዳደር ጠየቀ። በአማራ ክልል እየተካሄደ ባለው ግጭት የመንግስት የጸጥታ አካላት በክልሉ የጤና ተቋማትና ባለሙያዎች ላይ ጉዳት ማድረሳቸው ሂዩማን ራይትስ ዎች አስታወቀ። የሀውቲ ታጣቂዎች በእስራኤሏ ሀይፋ ወሳኝ ኢላማ ላይ ጥቃት ማድረሳቸው ገለጹ። ሰላም ጤና ይስጥልን ውድ የኢትዮ ሞኒተር ተከታታዮች፣ ዕለታዊ ዜናዎች ይዘን ቀርበናል። አብራችሁን ቆዩ። እየተባባሰ በመጣው የሱዳን ጦርነት ውስጥ ኢትዮጵያውያን ስደተኞች ጥበቃ እንዲደረግላቸው ሲል የትግራይ ጊዜያዊ አስተዳደር ጠየቀ። የትግራይ ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ በማህበራዊ ሚዲያ ላይ ባጋሩት መልእክት የሱዳን የእርስ በርስ ጦርነት በምስራቅ ሱዳን በተንዳባና ኡም ራኩባ የስደተኞች መጠለያ ካምፖች ላይ እያደረሰ ያለው ስጋት ከባድ መሆኑ አጽንኦት ሰጥተው ገልጸዋል። እነዚህን ካምፖች ከትግራይና ከሌሎች የኢትዮጵያ ክልሎች የተውጣጡ በሺዎች የሚቆጠሩ ስደተኞች የሚያስተናግዱ ሲሆኑ በግጭቱ ምክንያት ለከፋ ሰብአዊ ችግሮች ተጋልጠዋል ያሉት ፕሬዚዳንት ጌታቸው ረዳ፣ ፕሬዚዳንቱ በእነዚህ ካምፖች ውስጥ ያለው ሰብአዊ ሁኔታ ሁልጊዜ አስከፊ ነበር፣ ነገር ግን እየተባባሰ የመጣው ግጭት ይበልጥ አባብሶታል ሲሉም ተናግረዋል። የቀጠናው ተጽዕኖ ፈጣሪዎችና ዓለም አቀፍ ማህበረሰብ ሁለቱም ተፋላሚ ወገኖች ጦርነቱ በአስቸኳይ እንዲያቆምና ለሲቪል ጥበቃ ቅድሚያ እንዲሰጡ ግፊት እንዲያደርጉና በተጨማሪም የኢትዮጵያ መንግስት የስደተኞችን ችግር ለመቅረፍ ቆራጥ እርምጃ እንዲወስድም ጠይቋል። መረጃዎች እንደሚጠቁሙት ከሆነ በኡም ጋርጉር ካምፕ ገዳሪፍ ከተማ የሚኖሩ 170 የሚጠጉ የቀድሞ የኢትዮጵያ ሰላም አስከባሪ ወታደሮች አሁን ላይም በግጭቱ ምክንያት ከፍተኛ የደህንነት ስጋት ተጋርጦባቸዋል። በአማራ ክልል እየተካሄደ ባለው ግጭት የመንግስት የጸጥታ ኃይሎች በክልሉ የጤና ተቋማት ባለሙያዎች ላይ ጉዳት ማድረሳቸው ሂዩማን ራይትስ ዎች አስታወቀ። በአማራ ክልል እየተካሄደ ባለው ግጭት የጸጥታ ኃይሎች በሕክምና ባለሙያዎች፣ ህሙማንና የጤና ተቋማት ላይ እስከ ጦር ወንጀል የሚያደርስ ድርጊት መፈጸማቸውን ዓለም አቀፉ የሰብአዊ መብት ተቆርቋሪ ተቋም የሆነው ሂዩማን ራይትስ ዎች ዛሬ ሰኔ 26 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። በኢትዮጵያ የፌዴራል መንግስት የጸጥታ ኃይሎችና በፋኖ ታጣቂዎች መካከል እየተደረገ ባለው ውጊያ በተለያዩ ጊዜያት የጸጥታ ኃይሎችና የሚሊሻ አባላት በ13 ከተሞች በሚገኙ የጤና ተቋማት የሕክምና ሰራተኞችና አምቡላንሶች ላይ ጥቃት እንደፈጸሙ የሚያመላክቱ መረጃዎች እንደደረሱትም የሰብአዊ መብት ተቆርቋሪ ተቋሙ ሪፖርት ያሳያል። ቆስለው የመጡ ወታደሮች ከሞቱ ተጠያቂው አንተ ነህ። በአማራ ክልል በመካሄድ ላይ ባለው ግጭት ጥቃት እየደረሰባቸው ያሉ የጤና ተቋማት በሚል ርዕስ ሂዩማን ራይትስ ዎች ያወጣው ባለ 66 ገጽ ሪፖርት የፌዴራል መንግስት የጸጥታ ኃይሎችና ተባባሪ ሚሊሻዎች በክልሉ የጤና ተቋማት ላይ ፈጽሟቸዋል ያላቸውን ጥቃቶች በዝርዝር አስቀምጠዋል። ሂዩማን ራይትስ ዎች ከነሐሴ 2023 አንስቶ እስከ ግንቦት 2024 ድረስ 58 ተጎጂዎችና ምስክሮችን፣ የሕክምና ባለሙያዎችና የእርዳታ ሰራተኞች ቃለ መጠይቅ ማድረጉን ጠቁመዋል። በዚህም የጸጥታ አካላት በሕክምና ባለሙያዎች እንዲሁም ህሙማን ላይ ድብደባ፣ ያለ አግባብ እስርና ማስፈራራትን ጨምሮ የተለያዩ የጦር ወንጀሎች ላይ መሳተፋቸውን አረጋግጠውልኛል ብለዋል። በአማራ ክልል እየተካሄደ ያለው ግጭት እንደቀጠለ ነው ያሉት ተቋሙ በአምቡላንሶች እንዲሁም በሕክምና አመላላሽ ተሽከርካሪዎች ላይ የሚፈጸሙ ጥቃቶች በክልሉ ያለውን የሕክምና ድጋፍ አሰጣጡን አስቸጋሪ አድርጎታል ብለዋል። በአማራ ክልል እየተደረገ ባለው ግጭት ሁለቱም ወገኖች ዓለም አቀፍ የሰብአዊ መብት ሕጎች እንዲያከብሩና የንጹሐንን ደህንነት እንዲጠብቁ ተቋሙ ጠይቋል። በሶማሌ ክልል ዶሎ ዞን ወርዴሌ ወረዳ በሁለት ንዑስ ጎሳዎች መካከል በተፈጠረ ግጭት የሰዎች ሕይወት ማለፉን የክልሉ ባለስልጣንና የሰብአዊ መብት ባለሙያ ተናገሩ። በክልሉ የሚንቀሳቀሰው የኦጋዴን ብሔራዊ ነጻነት ግንባር ኦብነግ ትላንት ማክሰኞ ሰኔ 25 2016 ዓ.ም ባወጣው መግለጫ በሁለት ወንድማማች ንዑስ ጎሳዎች መካከል በተፈጠረው ግጭት የሰው ሕይወት ጠፍቷል ብለዋል። የክልሉ ኮሚዩኒኬሽን ቢሮ ኃላፊ አቶ አብድቃድር ረሺድ በበኩላቸው የተከሰተው ግጭት የሶስት ሰዎች ሕይወት ያለፈበት ነው ሲሉ ለቢቢሲ ገልጸዋል። ባለፈው ሳምንት ተከሰተ በተባለው ግጭት አራት ሰዎች መሞታቸውን የገለጹት ደግሞ በክልሉ የሚንቀሳቀሰውን የ Organization of Victims and Survivors የተባለውን የሰብአዊ መብት ድርጅት ኮሚዩኒኬሽን ዳይሬክተር አቶ አህመድ መሐመድ ናቸው። የሟቾች ቁጥርን በተመለከተ የክልሉ ኮሚዩኒኬሽን ቢሮ ኃላፊው እኔ ያለኝ መረጃ ሶስት ሰዎች እንደሞቱ ነው፣ አንድ ቁስለኛ ሞቶ አራት ሊሆኑ ይችላሉ ሲል ስለደረሰው ጉዳት ተናግሯል። በሶማሌ ክልል ዶሎ ዞን ግጭት ሲከሰት ይህ የመጀመሪያ አለመሆኑ የክልሉ ባለስልጣንና አቶ አህመድ ይገልጻሉ። አቶ አህመድ ከአንድ ዓመት በፊት ሰኔ 2015 ዓ.ም በመሬት ይገባኛል ምክንያት ግጭት መፈጠሩን ያስታውሳሉ። በሶማሌ ክልል ለተጎጂዎች ለሚማጎተው ተቋም የሚሰሩ አቶ አህመድ ግጭቶች የሚከሰቱት መካሂል በተሰኘ ጎሳ ስር በሚገኙ ኢብራሂም እና ኢስማኤል በተሰኙ ንዑስ ጎሳዎች መካከል መሆኑን አስረድተዋል። ባለፈው ዓመት አጋጥሞ የነበረው ግጭት ከኢስማኤል ንዑስ ጎሳ የሆኑ አምስት ሰዎች መገደላቸውን አቶ አህመድ ያስታውሳሉ። በተመሳሳይ በዚህ ዓመት ሚያዝያ ወር ላይ በእስማኤል አባላት ጋሮንቃ የምትባል ቀበሌ በተከፈተ ተኩስ የአንድ ሰው ሕይወት ማለፉን አቶ አህመድ ጨምረው ይናገራሉ። ባለፈው ሳምንት መጨረሻ በተከሰተው ግጭት ደግሞ አራት ሰዎች ከእስማኤል ጎሳ መገደላቸውን ገልጸዋል። የክልሉ ኮሚኒኬሽን ቢሮ ኃላፊ በበኩላቸው እኔ እንደ መንግስት አመራር ጥቃት ፈጻሚው ይህ ጎሳ ነው ብሎ መጥራት አግባብ አይመስለኝም ካሉ በኋላ በግጭቶቹ ተሳታፊ የሆኑት የንዑስ ጎሳዎችን ስም ከመጥቀስ ተቆጥበዋል። ነገር ግን በአካባቢው ተደጋጋሚ ግጭቶች እንደሚከሰቱ አረጋግጠው መንስኤው በመንደር ማሰባሰብ ዙሪያ የመሬት ይገባኛል ጥያቄ ስለሆነ የጎሳው መሬት ይገባኛል፣ እኔ ነኝ እዚህ የምኖረው፣ የኔ ነበር የሚል ግጭት ስለሆነ ታሪኩም ስለሚታወቅ ይፈታል ሲሉ ለቢቢሲ ተናግረዋል። ኦብነግ በመግለጫው ላይ በሶማሊያ ክልል የሚገኙ የሀገር ሽማግሌዎች በአስቸኳይ ጣልቃ እንዲገቡና ግጭት ውስጥ በገቡ ወገኖች መካከል ያለውን አለመግባባት እንዲፈቱ ጠይቀዋል። በተጨማሪም የሶማሌ ክልል መንግስት አፋጣኝና ቆራጥ እርምጃ እንዲወስድ አሳስበዋል። አቶ አብድቃድር ረሺድ ከግጭት በኋላ የጸጥታ ኃይሎች በአካባቢው ደርሰው ችግሩን ተቆጣጥረውታል፣ የሀገር ሽማግሌዎችም እየተነጋገሩ ይገኛሉ ሲሉ ለቢቢሲ ተናግረዋል። የሀውቲ ታጣቂዎች በእስራኤሏ ሀይፋ ወሳኝ ኢላማ ላይ ጥቃት ማድረሳቸው ገለጹ። የሀውቲ ታጣቂዎች በትላንትናው ዕለት በኢራቅ ከሚንቀሳቀሰው እስላማዊ ታጣቂ ጋር በመሆን በእስራኤሏ ሀይፋ የሚገኙ ወሳኝ ኢላማ መምታታቸውን ገልጸዋል። የሀውቲ ቃል አቀባይ ያህያ ሰራ በቴሌቪዥን ባስተላለፈው መልእክት ወታደራዊ ኦፕሬሽን የተካሄደው በበርካታ ባለክንፍ ሚሳይሎች ነው ብለዋል። ቃል አቀባዩ የተመታው ኢላማ ምን እንደሆነ ግን አልገለጸም። የሀውቲ ታጣቂ ቡድኖች ከእስራኤል ጋር እየተዋጋ ላለው የፍልስጤም ታጣቂ ቡድን ሐማስ አጋርነት ለማሳየት ከባለፈው ህዳር ጀምሮ በመርከብ መስመሮች ላይ የድሮንና የሚሳይል ጥቃት እያደረሱ ይገኛሉ። በኢራን እንደሚደገፉ የሚነገርላቸው የሀውቲ ታጣቂዎች በመርከቦች ላይ የመጀመሪያውን ጥቃት የሰነዘሩት ባለፈው ህዳር ወር ነበር። ታጣቂዎቹ እስካሁን በሰነዘሯቸው በርካታ ደርዘን በሚቆጠሩ ጥቃቶች ሁለት መርከቦች ያሰመጡ ሲሆን ሌላ አንድ ደግሞ በቁጥጥራቸው ስር ውለዋል። በእነዚህ ጥቃቶች ሶስት የመርከብ ሰራተኞች ተገድለዋል። አሜሪካና እንግሊዝ በቀይ ባህርና በኤደን ባህረ ሰላጤ በመርከቦች የሚደርሰውን ጥቃት ለመከላከል በሀውቲዎች ላይ ዘመቻ ከከፈቱ ቆይተዋል። ሀገራቱ የመን ውስጥ በሚገኙ የሀውቲ ይዞታዎች ላይ ጥቃት እያደረሱ መሆናቸው ገልጸዋል። ሆኖም ግን ይህ እርምጃ ታጣቂዎች በመርከቦች ላይ የሚያደርሱን ጥቃት ማስቆም አልቻለም። የሀውቲ ታጣቂዎች እስራኤል በጋዛ የምታደርሰውን ዘመቻ ካላቆመችና በቂ የሰብአዊ እርዳታ የማይገባ ከሆነ በቀይ ባህር የሚንቀሳቀሱ መርከቦች ላይ እርምጃ መውሰዳቸው እንደሚቀጥሉ መግለጻቸው ይታወሳል። በመጪው አርብ በሚካሄደው የኢራን ሁለተኛ ዙር ፕሬዚዳንታዊ ምርጫ ቀደም ሲል መንግስት በወሰዳቸው እርምጃዎች ቅር የተሰኙ መራጮች ድምጻቸው እንደማይሰጡ ገለጹ። ውሳኔ በቡድን የተወሰነ የአድማ እርምጃ አካል ሳይሆን በተናጠል በግል ያደረጉት መሆኑን በምርጫው እንደማይሳተፉ ለአሶሺየትድ ፕሬስ የተናገሩ አስተያየት ሰጪዎች አመላክተዋል። እንደ አውሮፓውያኑ ዘመን አቆጣጠር በ1979 ከተካሄደው የኢራን እስላማዊ አብዮት ወዲህ በዚያች ሀገር የሁለተኛ ዙር ምርጫ ሲካሄድ ያሁኑ የመጀመሪያው ነው። ባለፈው ሳምንት በተካሄደው የመጀመሪያ ዙር ምርጫ ድምጽ የሰጠው ህዝብ መምረጥ ከሚችለው ከ40% በታች መሆኑ ታውቋል። በፕሬዚዳንታዊ ምርጫ ከረር ባለ አቋማቸው የሚታወቁት የቀድሞ የሀገሪቱ የኒውክሌር ተደራዳሪ ሰኢድ ጀሊል እምብዛም እውቅና የሌላቸውን የለውጥ አራማጁን ማሱድ ፔዜሽኪያን ይገጥማሉ። ማሱድ አሸንፈው የፕሬዚደንትነቱ ወንበር የመቆጣጠር እድል እንዲቀናቸው ሰፊ የመራጭ ተሳትፎ ያስፈልጋቸዋልም ተብሏል። ይህ በእንዲህ እንዳለ ለተቃውሞ በወጡ ዜጎች ላይ የተወሰዱትና የንጹሐን ደም የፈሰሰባቸው እርምጃዎች እንዲሁም እስካሁን ከታየው ሁሉ እጅግ ዝቅተኛው ደረጃ መድረሱ የተነገረለት የሀገሪቱ የምጣኔ ሀብት ይዞታ የተከሰተውን ሁኔታ ተከትሎ ብርቱ የህዝብ ቁጣ መንገሱን አሶሺየትድ ፕሬስ በዘገባው ጠቁሟል። ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።